ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እንደምን አረፈዳችሁ። አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? የአማራ ፋኖ የአማራ ትግል እንዴት አንድ መሆን ይችላል? እንዴት አንድ መሆን ይችላል? እንዴት ወደ አንድነት መጥቶ አሸናፊ መሆን ይችላል? የሚል ከጠላት ከታሰበው መረጃ አንጻር ነው ማቀርብላችሁ። ስለዚህ ይህ መረጃን እስከ መጨረሻው እኔ ጋር ከቆያችሁ ትክክለኛ መረጃ ይዛችሁ ለሚመለከተው አካል በማድረስ የበኩላችሁን አስተዋጽኦ በትግሉ ላይ እንዳበረከታችሁ የአይነት ስሜት እንዲሰማችሁ ይሆናል። ምክንያቱም መረጃን አድርሳችሁ ትግሉ ወደ አንድ እንዲመጣ፣ ትግሉ በጥንቃቄ እንዲመራ፣ ትግሉ የአማራ ብሔርተኝነት ከፍ እንዲል ታደርጋላችሁና ማለት ነው። ስለዚህ አሁን አማራ ላይ ምንድን ነው ችግሩ ስንባል አማራ በጣም ከብሔር ብሔረሰቦች ጋር የተዋለደ ሕዝብ ስለሆነ አንድ ለመሆን ይከብዷል። አንድ ለመሆን ይከብዷል። አይደለም የተዋለደ ብቻ ሳይሆን አማርኛ በሀገሪቱ ላይ የመጀመሪያው ቀዳሚ የስራ ቋንቋ የብሔራዊ ቋንቋ ስለሆነና አብዛኛው አማራ በየክልሎች ተበትኖ መኖሩ ጠቃሚ ነው፣ ጠቃሚ ነው። ነገር ግን አማርኛን ሁሉም ማንኛውም አፉን እንደሚፈታበት መፍታቱ ይህ ለአማራ ከባድ ከባድ ችግር ይፈጥራል። ጥቅምም አለው፣ ጥቅም አለው፣ ጠቃሚ ነው። አማራ አማርኛ አይደለም በአማራ በመላው ዓለም ቢነገር ጠቃሚ ተጠቃሚ ነን። ነገር ግን ደግሞ አሁን ይህ ትግል አንድ ማይሆንበት ሁኔታ ለዚህ ያው ዓለም ቢናገረው ጥቅሙ ቢበዛም ነገር ግን ጉዳቶች ደግሞ አሉ። አሁን ለአማራ ትግል እየገጠመው እየደረሰው ያለም ይህ ጉዳት ነው። ትንሽ ጉዳት አለ። ትንሹ ጉዳት ግን አግዝፎ እስከ ዛሬ ድረስ አንድ እንዳንሆን ሆኗል ማለት ነው። ምክንያቱም አንድን ቋንቋ በይበልጥ ስታስፋፋው በቋንቋና በማንነት የሚታገልህ ቡድን ወይም አካል ወይም group ወይም ብሔር ከተነሳ ቋንቋህን ተጠቅሞ አንተን መስሎ ገብቶ ውስጥ ለመሰለል በጣም ቀላል ይሆናል። ምክንያቱም አንዱ የደህንነቶች ለስለላ ምክንያቱም አንድ ደህንነት ሲመለመል መስፈርቶች አሉ። ከመስፈርቶች ሁሉ አንደኛው ቋንቋ ነው። ስንት ቋንቋ የመናገር ይችላል? የት የት እሱነን ተልኮ ሰጠን ስራችንን ይፈጽምልናል የሚለው አንዱ requirement ነው፣ አንድ ደህንነት ሲመረጥ ማለት ነው። ስለዚህ ቋንቋ እንደ አንድ መስፈርት ነው። ስለዚህ የአማራ ጠላቶችም ደህንነቶችን ሲመርጡ የሚጠቀሙበት የትኛው አማራ አይደለም፣ ነገር ግን የትኛው አማርኛን አቀላጥፎ ልክ እንደ አማሮች ይናገረዋል ነው። የትኛው የጎጃምን ዘዬ፣ የትኛው የጎንደርን፣ የሸዋን፣ የትኛው የጎጃምን ዘዬ፣ የትኛው የወሎን ዘዬ፣ የትኛው የጎንደርን ዘዬ አማርኛ ይናገረዋል ነው። ነገር ግን አማራ ያልሆነ ይህ አማራን እየከፋፈለ ያለ። ስለዚህ ይህ ሲባል ደግሞ የአማራ ሕዝብ ደግሞ አንደኛ ከሁሉም ብሔር ጋር አብሮ የሚኖር፣ አብሮ የተዋለደ፣ አብሮ የተሰራፋ፣ ምክንያቱም ኢትዮጵያን እንደ ኢትዮጵያ ማሰቡ ራሱ ጎድቶታል እና ይህ አይነት ስሜት ደግሞ በቀላሉ እንዲያምን በቀላሉ ስለ አማራ አሁን አዲስ ብሔርተኛ ስለሆነ አዲስ ብሔር እየተፈለፈለ ገና ያልተጀመረ ነው፣ ገና ለመጀመር እየተንደረደረ ስለሆነ ስለ አማራ አግዝፎ ሲያወራ ስለ አማራ ስለነ አጼ ቴዎድሮስ፣ ስለነ በላይ ዘለቀ፣ ስለነ አጼ ሚኒሊክ ሲያወራ፣ ስለነ አጼ ዘርዓ ያዕቆብ ሲያወራ፣ ስለ ጎጃም፣ ስለ ጎንደር፣ ስለ ወሎ፣ ስለ ሸዋ ሲያወራ የመታመን እድሉ ከፍተኛ ነው። ምክንያቱም አዲስ ብሔርተኛን ለመጀመር ስትንደረደር ብዙ ጠላት ይገባብሃል አንተን መስሎና፣ ምክንያቱም ብሔርተኝነትን ለመመስረት በጣም ብዙ መሰረታዊ ነገሮች ስለሚኖሩ እነዛን መሰረታዊ ነገሮችን ጠብቀህ ጠላትን ልትከላከለው የምችል ትንሽ ወደ ብሔሩ ስትገባበት ነው። ስትጀምር ብዙ እንከን አለ። ከገባህ ጀምረህ ስራውን ከጀመርከው ከገባህበት በኋላ ግን ማንም ሊሸውድህ አይችልም።
ስለዚህ የአማራ ችግር አሁን ይሄ ነው። ብሔርተኝነት ውስጥ ስላልገባና ብሔርተኝነትን ገና ለማስጀመር እየተንደረደረ ስለሆነ፣ ስለዚህ በዚህ መካከል ደግሞ የሚያስጀምሩት ትክክለኛ አማራዎች መበላታቸው አይቀርም። ስለዚህ ይህ ነባራዊ ሁኔታ ያለ የሚኖር ነው። ነገር ግን የአማራ ችግሩ ምንድን ነው? 27 ዓመቱን ተወው፣ በኢትዮጵያዊነት ሁሉም ሲደነቁሩ የነበረ ነው። ይሄ 7 አመቱ ግን አይደለም፣ የሰባት አመቱ እቺ 2 አመቷ የጦርነቱ 2 አመቷ ብቻ ግን አማራን ከፍተኛ ብሔርተኛ ለማድረግን አማራን ከሰርቦች የበለጠ ብሔርተኛ ለማድረግን በቂ ነበር። ነገር ግን ህዝቡ በጣም ትንሽ ግራ የሚያጋባ ነው። ምክንያቱም ራሱን የዘር ነኝ በነበረ ታሪክ ራሱን እየቆለለ ምንም አያመጡ የሚል ታሪክ ልክ እንደ ኩርዶች ጭንቅላት ውስጥ አስገብቶ download አድርጎ አስቀምጦ የሚጃጃል አማራ ነው ያለው እንጂ 2 አመት ብሔርተኛ ለመሆን በቂ ነበረች። ስለዚህ አሁንም አማራ ይህ ችግር ተገንዝቦ ብሔርተኝነትን ለመመስረት ምን ምን ችግር አለው፣ ምን ምንድን ነው የሚያስፈልጉት ብሎ ብሔርተኝነት ቴክኖሎጂ ያስፈልገዋል፣ ሰራዊት ያስፈልገዋል፣ ኢኮኖሚ ያስፈልገዋል፣ አንድነት ያስፈልገዋል፣ ጽናት ያስፈልገዋል፣ የ political እውቀት ያስፈልገዋል፣ ጥበብ ያስፈልገዋል፣ ሚስጥራዊነት ያስፈልገዋል። ስለዚህ ይህን አውቆ እነዚህ ትንሾች ናቸው ከሚያስፈልጉት አንዱ ብሔርተኝነትን ለመገንባት ከሚያስፈልጉት ትንሾች ናቸው እነዚህ። በእነዚህ ግን አማራ አልታደለም። ምክንያቱም አቅሙ አለ እኮ፣ በፖለቲካ አለ፣ በወታደር አለ፣ በቴክኖሎጂ ኢትዮጵያ ውስጥ ከማንም ባልተናነሰ መንገድ መጠቀም እንችላለን። አለ ኃይሉ፣ የሰው ኃይል ያስፈልጋል። ብሔርተኝነት ስትመሰርት የሰው ኃይል አለ። ነገር ግን የሰው ኃይልንም መጠቀም አልቻለም። ቴክኖሎጂውንም መጠቀም አልቻለም። ሚስጥራዊነቱንም መጠቀም አልቻለም። ኢኮኖሚም አለ፣ ከማንም በተሻለ ኢኮኖሚውንም መጠቀም አልቻለም። አማራ አሁን ቆሞበትና እየተጠቀመበት ያለ ወታደሩንና የሰው ኃይሉን ብቻ ነው። የሰው ኃይሉንም ካለው አንጻር ሳይሆን የተወሰነ percent ኡ ነው። ስለዚህ ይህ ነገር በጣም መስተካከል አለበት፣ መስተካከል አለበት። በተለይ የሰው ኃይል ስል ግንዛቤ ላይ ብሔርተኝነት ላይ ምን ማለት እንደሆነ፣ ብሔርተኝነትን ለማስረጽ ምን ምን ፖሊሲዎች መዘጋጀት እንዳለባቸው፣ ምን ምን አጀንዳዎች መበተን እንዳለባቸው፣ ምን ምን አጀንዳዎች ለህዝብ መድረስ እንዳለባቸው፣ እንዴት መሰራት እንዳለበት እና ይህን ሚስጥራዊነት ነው። ሚስጥራዊነት ቋንቋችንን ተጠቅሞ ተመሳስለው ገብተው ብዙ የጎጃምን፣ የጎንደርን፣ የሸዋን፣ የወሎን በተለይ የጎንደርንና የጎጃምን ዘዬ የሚጠቀሙ ባንዶች ውስጥ ገብተው አመራር የሚሆኑበት ደረጃ ላይ ያለበት ሁኔታ ውስጥ ገብተው ሁሉን ፈልፍለው መረጃ የሚያውቁበት ልክ እንደነ በላይ በቀለ ወያ፣ ልክ እንደነ ታዬ አርጋ፣ ታዬ ቦጋለ አይነቶች፣ ልክ እንደነ ዋቄ ጉቱ አይነቶች ብዙ ብዙዎች በጣም ብዛት ያላቸው ልክ እንደነ ጸዳሉ አይነቶች፣ እንደነ ቆራጡ አይነቶች፣ እንደነ ማስረሻ ሰጤ አይነቶች ባችሁ አማራ ቢሆኑም አማራ የሆኑ ከነዚህ ውስጥ አማራ የሆኑ ቢኖሩም አንዳንዶች አማራ ያልሆኑ ነገር ግን በጣም ግን አማርኛን አቀላጥፎ የሚያውቁ፣ አንዳንዶች ደግሞ አማራ ቢሆኑም አማራና አማራነትን መለየት ያልቻሉ አማራውን አታለውታል፣ ዘርፈውታል፣ ከፋፍለውታል፣ እስክንድርም ጨምሮ ማለት ነው። ስለዚህ ይህ ነገር በጣም መጠንቀቅ አለበት። ይህ ነገር ቁርጠኝነት ያስፈልጋል። ብሔርተኝነቱ አማራ ላይ መጀመር አለበት አሸናፊ ሆኖ ለመውጣት።